ቅዱስ ታዲዮስ ወደ ሶሪያ በደረሰ ጊዜ አንዲት ጋለሞታ ሙሉ እርቃኗን ባዶ ሆና ቆማለች። በራሷ ጸጉር እንድትሰቀል ጸለየባት። በራሷ ጸጉር በአየር ላይ ተንጠልጥላ ተሰቀለች። እርሱም አልፎ ወደ ሶሪያ ከተማ ገባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች የእግዚአብሔር ቤተሰቦች፣ በመላ ዓለም ላይ የምትገኙ ኦርቶዶክሳውያን እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? በቸርነቱ በበጎነቱ በይቅርታው በመግቦቱ ያልተለየን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁንልን። ይህ ስንክሳራዊ ትምህርታችን ነው። በስንክሳራዊ ትምህርታችን ዛሬ ሐምሌ 2 የሚነገረውን ወይ ደግሞ የሚዘከረውን ቅዱስ የምናስብበት ሰዓት ላይ ደርሰናል ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። ከ12ቱ ሐዋርያት መካከል ቅዱስ ታዲዮስ በዛሬ ዕለት ያረፈበት የመታሰቢያው ዕለት ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ለአገልግሎት፣ ለቅድስና፣ ለንጽህና እንደተጠራ ታውቃላችሁ። ስለ ስሜ በዓለም ዘንድ ትጠላላችሁ፣ ትገደላላችሁ ብሎ ጌታችን ያስተማራችሁ ሁሉ በዓለም ዘንድ ብዙ ጊዜ ተጠላ። ነገር ግን ትዕግስትን ገንዘቡ ያደረገ፣ እግዚአብሔርን ያገለገለ፣ ብዙዎቹንም በእጁ ወደ ክርስትና የመለሰና ያጠመቃችሁ አባት ቅዱስ ታዲዮስ በዛሬ ዕለት አርፏል ማለት። ተወዳጆች እግዚአብሔር ቤተሰቦች፣ ይህ ጻድቅ ሀገረ ስብከቱ ሶሪያ ነበረ። የሐዋርያት ሁሉ አባት የነበረ ሊቀ ሐዋርያት የነበረ ቅዱስ ጴጥሮስ እሱን ወደ ሶሪያ ያደርስ ዘንድ አብሮ ተጉዞ ነበር። እና የሚገርማችሁ ሐዋርያት እንደምታውቁት ስንቅ አይዙም፣ ገንዘብ አይዙም፣ ከረጢት አይዙም። ይዘው የሚወጡት ወንጌልን ብቻ ነበረ። ስለዚህ ምንድነው የሆነ አንድ ቀን እየሄዱ አንድ ሸማግሌ ገበሬ እያረሰ በአጠገቡ ሲያልፉ ይሄንን ሰው እስቲ አንዳች የሚበላ ካለው እንጠይቁ አሉ። ይሄንን ሸማግሌ ስለ እግዚአብሔር ካለ ነገር ላይ አካፍለን፣ ምንም ምግብ አልበላንም ተርበናል አሉ። የሚገርማቸው የሸማግሌ ደግ ሰው ነበረ። በሶሪያ ሀገር ላይ ነው፣ ገና ወደ ከተማ መግቢያ አካባቢ ላይ ነበር። እና ይሄም ሸማግሌ እንዲህ አላችሁ፣ አንዳች የሚበላ እዚህ የለኝም፣ ነገር ግን ከፈቀዳችሁና ከጠበቃችሁኝ ወደ ቀዬ ሄጄ አመጣላችኋለሁ፣ እናንተ በሮችን ጠብቁ ብሎ እርፉን እዛው ማሳ ውስጥ እንደተከለ ወደ ቀዬው አመራ ማለት ነው። ለእናንተ በጎ ያደረገላችሁን ሁሉ ደግሞ መልካም ማድረግ ተገቢ ስለነበረ ይሄን ሸማግሌ ወደ ሰፈሩ ልክን እንዴት ይቀመጣሉ አለ ቅዱስ ታዲዮስ። ተነሳና ማረስ ጀመረ። ወዲያውኑ አረሰ። ቅዱስ ጴጥሮስ ደግሞ ከኋላ እየዘራ ነበር። ያ እነሱ ያረሱት ማሳ የዘሩት ስንዴ በአንድ ቀን ደረሰ ማለት ነው። አሸተ፣ አበበ። ሰውየው ሲመለስ ማሳው የተዘራበት ሆኗል። እሸቱ እየበቀለ ያሸተ እየደረሰ ልታጨድ የደረሰ እህል ሆኖ አገኘው ማለት ነው። እጅግ አደነቃቸው፣ ወድቆም ሰገደላቸው ይላል። ታስታውሳላችሁ። በዚህ በመጽሐፈ ዮናስ ምዕራፍ 4 ቁጥር 6 ላይ ቅዱስ ዮናስ እግዚአብሔር ወደ ነነዌ ልኮት በነበረ ጊዜ እሱ ደግሞ እምቢ ብሎ ወደ ተርሴስ ሄዶ ነበረ። ተመልሶ ግን በዛች በአሳ አንባሪ ተመልሶ ነነዌ ከገባ በኋላ የቅል ዛፍ በአንድ ቀን በቅላ በአንድ ቀን ለሱ ጥላ እንደሆነች ሁሉ እነዚህም ሁለቱ ቅዱሳን ቅዱስ ታዴዎስና ቅዱስ ጴጥሮስ በአንድ ቀን ዘርቶ በአንድ ቀን እንዲደርስ አድርጓል ማለት ነው። ይህም ገበሬ ታዲያ ሊከተላችሁ አላቸው። እነሱም ይሄ የሚገባ አይደለም፣ ነገር ግን እዚህ ብዙ ጊዜ ስለምንቆይ አንተ ጋር እንቆያለን፣ አንተም እዚሁ ቆያሉ። ይህም ሸማግሌ ያገኘውን ይሄ ያበበለትን ያፈራለትን ይህንን ስንዴ አጨደና በዛ በበጋ ተሸክሞ ነዶውን ተሸክሞ ወደ ሶሪያ ከተማ ዘለቀ ማለት ነው። ያን ጊዜ ሰዎች ይሄ የመከር ጊዜ አይደለም፣ የሚታጨድበት ወቅቱ አይደለ፣ ከየት መጣ እያሉት፣ እሱም ግን አንዳች ሳይመልስላቸው አለፈ ማለት ነው። ከዛን በኋላ ግን በሹማምንቱና በመኳንንቱ ጋራ ይህ ቃል ሲሰማና ሲታወቅ ከየት እንዳመጣ ንገረን አሉት። ከዛ በኋላ መርምሮ አወቁት። ይህ የኢየሱስ ክርስቶስ ደቀ መዛሙርቶች እንደሆነ አወቅናሉ። ስለዚህ ወደ ከተማችን እንዳይገቡ ምን እናደርግ ብሎ አሰቡ። ያን ጊዜ እንዲህ አሉ፣ ወደ ከተማችን እንዳይገቡ የመንግስት ወንጌልንም እንዳይሰብኩ የጋለሞታ ሴት ሴተኛ አዳሪ እራቆቷን አድርገን በከተማችን በሶሪያ ከተማ በር ላይ እናቆማቸዋለን፣ እናቆማታለን። እነዛ እንደዛ አይነቱን ሰዎች ባዩ ጊዜ ስለማይቀላቀሉ ወደ ኋላቸው ይመለሳሉ አሉ። ያኔ እንዳሉት አደረጉ። ቅዱስ ታዲዮስ ወደ ሶሪያ በደረሰ ጊዜ አንዲት ጋለሞታ ሙሉ እርቃኗን ባዶ ሆና ቆማለች። በራሷ ጸጉር እንድትሰቀል ጸለየባት። በራሷ ጸጉር በአየር ላይ ተንጠልጥላ ተሰቀለች። እርሱም አልፎ ወደ ሶሪያ ከተማ ገባ። ወደ ቅዱስ ሚካኤልም ተማጸነ። ቅዱስ ሚካኤልም መጣለት። በዛ ከተማ ውስጥ በሶሪያ ውስጥ የነበሩ ሰዎች ልቦናቸውን ቀየረላቸው። የእግዚአብሔርን ቃል እንዲሰሙ ሃይማኖቱንም እንዲቀበሉ አደረጋቸው ማለት ነው። ቅዱስ ታዲዮስም ወደዛች ከተማ ገብቶ በሰላም ወንጌልን አስተምሮ ሲመለስ ሴቲቷንም ከተሰቀለችበት ከአየር ስቅላት እንድትወልድ አደረጋት ማለት ነው። ሕዝቡ ሁሉ በእግዚአብሔር አመነ፣ ተጠመቀ ማለት ነው። ይሄንን ቅዱስ ታዲዮስ በዛሬ ዕለት ፈጽሟል ማለት ነው። ሌላ ደግሞ የሚገርማችሁ እዛው በሶሪያ ያጋጠመው አንድ ነገር፣ አንድ ባለጸጋ ሀብታም የሆነ ጎልማሳ ወደ ቅዱስ ታዲዮስ መጣ ይላል። መጣና እንግዲህ ጥሩ መምህር ነህ፣ እኔ ባለ ሀብት ነኝ፣ የእግዚአብሔርን መንግስት እንድወርስ ምን ትመክረኛለህ? ታስታውሳላችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን ጥያቄ ተጠይቆ ነበር። ይህን ጥያቄ ተጠይቆ ነበር። ቸር መምህር ሆይ መንግስተ ሰማያትን እወርስ ዘንድ ምን ማድረግ ይገባኛል ብሎ አንድ ባለሀብት ክርስቶስን እንደጠየቀው እናስታውሳለን ማለት ነው። ይህም እንግዲህ ከጌታው ከአምላኩ የተማረውን ምላሽ መለሰለት። እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይል ውደዶ ትእዛዛቱንም ፈጽም ብሎ ትእዛዛቱን ሁሉ አስተማረው ማለት ነው። ከዛ በኋላ ይህንን ጠብቄያለሁ አውቄያለሁ አለ። ያን ምን አደረገው? አንዳች ነገር ትቀርሃለች፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ እግዚአብሔርንም ተከተል አለ። ሮጦ አነቀው ይላል። ሊገለው ፈለገዋል። ስለ ሀብቱ ብዛት፣ ስለ ንብረቱ ብዛት እንዴት ገንዘብን ለሰዎች አሳልፈህ ስጥ ትለኛለህ ብሎ ሮጦ ሊያንቆ ወደደ ይላል። ሊገለውም ተቃረበ ይላል። ያኔ ቅዱስ ታዲዮስ እንዲህ አለው ይላል። ጌታችን በወንጌል ሀብታም እግዚአብሔርን መንግስት ከሚወርስ ግመል በመርፌ ቀዳዳ ቢሾልክ ይሻላል ያለው ቃል እውነት ነው፣ በአንተም ላይ ተፈጸመ አለው ይላል። ያን ጊዜ እንዲህም አይደረግም፣ እንዲህ የሚያደርግ ሃይማኖት አይኖርም፣ ውሸተኛ መምህር ነው እንደዛ ያስተማራችሁ፣ ግመል በመርፌ ቀዳዳ ሊያልፍ አይችልም አለው ይላል። ያኔ ቅዱስ ታዲዮስ ይሄንን ተአምር ሰርቼ ያሳየው አልጌ ያሳያለሁ፣ አንተ ግን በክርስቶስ ታምናለህ አለ። አዎ አምናለሁ። ያኔ ቅዱስ ታዲዮስ በሶሪያ ከሚገኙት ብረት ቀጥቃጦች መካከል ወደ አንዱ ልኮ መርፌ ሰርተህ ላክልኛል። ያም ሰው ደግሞ እግዚአብሔርን የሚወድ ሐዋርያውን ለመተባበር ፈልጎ ትንሽዬ መርፌውን የኋላው ቀዳዳውን ሰፋ አድርጎ ላከለት ይላል። ለእግዚአብሔር ልትተባበር ማሰብ ቆንጆ ነው። ነገር ግን የእግዚአብሔር ድንቁ ስራ እንድታወቅ ትክክለኛውን መርፌው ቀዳዳዋ ጠባብ የሆነ መርፌ ሰርተህ ላክልኝ ብሎ ሐዋርያ ቅዱስ ታዲዮስ መልሶ ወደ ብረት ቀጥቃጩ ላከ ይላል። ብረት ቀጥቃጩ እንደገና ጠባብ መርፌ ሰርቶለት ላከ። ሁሉ ህዝብ የሶሪያ ህዝብ በተሰበሰበበት ሲጸልይበት ሰውየውን የሀብታም የነበረውን ጎልማሳ ግመል ላይ ወጣ አሉ። ግመሉ ላይ ወጣ። እንኳን ግመሉን ብቻ አለ፣ አንተ ግመል ላይ ቁጭ ብለህ በመርፌ ቀዳዳ ትሾልካለህ። ግመሉ ላይ ቁጭ በል። መርፌዋ ሳትበጠስ እየሰፋች እየሰፋች ግመሉ ከተቀመጠበት ጎልማሳ ጋር በመርፌ ቀዳዳ ውስጥ ሾለከች ማለት። ከዛ በኋላ አንድ ጊዜም ብቻ አይደለም፣ ሁለተኛም ተመለሳ ሾለከች፣ ሶስተኛ ሶስት ጊዜ ሆኖ በተረጋገጠ ጊዜ ከግመሉ ላይ ወርዶ በሐዋርያ ቅዱስ ታዲዮስ ፊት ለፊት ሰገደ፣ ሰገደለት። ከዛ ሐዋርያ ቅዱስ ታዲዮስም ወስዶ ሃይማኖትን ትምህርት አስተምሮ አጥምቆ ወደ ቅድስት ምእመናን ጨምሯል ማለት ነው። እንግዲህ ይሄንን ድንቅ ስራ በቅዱስ አምላካችን በኢየሱስ ክርስቶስ ኃይል ይሄንን ስራ የፈጸመው ቅዱስ ታዲዮስ በዛሬ ዕለት ሰማዕትነት ተቀብሎ አርፏል ማለት ነው። የዚህ ሐዋርያ ቅዱስ ታዲዮስ በረከቱ ከሁላችን ጋር ይሁን። ተወዳጆች እግዚአብሔር ቤተሰቦች፣ በዛሬ ዕለት ሐምሌ 2 በቤተክርስቲያናችን አስተምሮ ዓመታዊ በዓሉ የሚከበሩ የቅዱስ ታዲዮስ፣ የቅዱስ አባ ጳውሊ ታላቁ፣ የቅዱስ ሳዊሮስ ዘአንጾኪያ፣ የቅዱስ አባ ሕርያቆስም እመቤታችንን ቅዳሴ ደረሰው በዛሬ ዕለት ዓመታዊ ክብረ በዓላቸው ይደረጋል ማለት ነው። ወርኃዊ በዓላቸው ደግሞ ቅዱስ ዮሐንስ መጥምቅ፣ ቅዱስ ኢዮብ፣ አቤል እና ሌሎችም ቅዱሳን በዛሬ ዕለት ወርኃዊ በዓላቸው ይከበራል ማለት ነው። ከቅዱሳኑ ሁሉ አምላካችን እግዚአብሔር በረከታቸውን፣ ረድኤታቸውን፣ ጣዕመ ፍቅራቸውን ያሳድርብን። እግዚአብሔር ከሁላችን ጋር ይሁን። Subscribe ማድረጋችሁን አትርሱ። ቸር ሰንብቱ።